ባህር ዳር እኮ ተረግሟል የሚባል እንዴ አንተ እርግማን ይሆን እንዴ ተባባለ። በዚህ ጉዳይ ምንም መረጃ የለንም። ግብርና ቢሮም አላጠናው። ባህር ዳር እኮ ጤና አዳም ፍሬ ያፍራብሽና ተወላጅ አይወጣብሽ ተብሎ ተረግማ ሲል እውነት ነው ወይ ብዬ ከዛ ማጣራት ጀመርነ። አረ ዝም ብሎ ይሄ ቅዠት ነው ምናምን ብሎ ሞራል ስብር የሚያደርገዋል። እግዚአብሔር በዚህ ትውልድ ላይ በእናንተ ላይ ይሄን ነገር ካነሳ የእውነት እንዲነሳ ፈልጓልና ልጄ በርታ ብለው መርቀው ነበር የሰደዱኝ።
ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት አንቱ መዝናኛን ነው። በዛሬው የአንቱ እንግዳ ፕሮግራማችን ስቱዲዮአችን አንድ እንግዳ ተገኝቷል። ከእንግዳችን ጋር የሚኖረንን ቆይታ እንድትከታተሉ በአክብሮት እንጋብዛለን። አብራችሁን ቆዩ። እንኳን ደህና መጣህ። ራስህን አስተዋውቅልን።
እሺ፣ አመሰግናለሁ። እንኳን ደህና ቆያችሁኝ። ኃይለ ሚካኤል ሞላ እባላለሁ። የባህር ዳር ነዋሪ ነኝ። ደራሲ ነኝ። የድንበር የለሽ በጎ አድራጎት ማህበር ቤተ መጽሐፍ ክፍል ኃላፊ ነኝ። የጉዞ አድዋ የጉዞ ላሊበላ ተጓዥ ነኝ። የጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር የክብር አባል ነኝ። አመሰግናለሁ።
በጣም ደስ የሚሉ title ኦች ነው ያለ። በተለይም የመጨረሻ የጠቀስክልኝ የጀግኖች አርበኞች የክብር አባል ብዙ የማይሰማ
በጉዞ አድዋ ምክንያት የተሰጠን ከጀግኖች ተፈርሞ የተሰጠን የክብር አባልነት ነው።
በጣም ደስ ይላል። የሚያኮራ title ነው። እንኳን ደህና መጣ።
አመሰግናለሁ። እንኳን ደህና ቆያችሁ ሁላችሁም።
የልጅነትና የትምህርት ጊዜህን እስኪ እናንሳ።
እሺ፣ መልካም። እዚሁ ባህር ዳር ቀበሌ 8 ነው ተወልጄ ያደግኩት። ድልሽቦና ጊዮን የሚባሉ ትምህርት ቤቶች ላይ ነው የተማርኩት። ከዛ ትንሽ ጎርመስ ስንል ለአዲስ አበባ የተወሰነ ዓመት እዛ ተቀምጬ ነበር። 8 ዓመት 9 ዓመት አካባቢ እዛ ተቀምጬ ነበር። ከዛ ወደ ባህር ዳር መጣሁኝ። ጉዞ እንደዚህ ነው።
በትምህርት ሂደት ውስጥ ልጅ እያለ ኃይሌ ምን ነበር መሆን የሚፈልገው?
እንደ አብዛኞቹ ህፃኖች plane አብራሪ መሆን፣ ሳይንቲስት መሆን ምናምን እንላለን። በልጅነቴ አተኩሬ የምናገረው ነገር የለም ነበር። ግን ሳይንቲስት ሲባል ቃሉ ደስ ስለሚለኝ ሳይንቲስት መመራመር ምናምን እወዳለሁ እል ነበርና አሁን ካደግኩ በኋላ አንዳንድ ታሪኮች መመርመር ራሴን ታሪክ እየመረመርኩ ሳገኘው okay፣ እሺ፣ በያኛው ባይሆንም በዚህኛው እየተመራመርኩ ራሴን አገኘሁትና እንደዛ እወድ ነበረ። ያው ጊዜዎች እንትን ሲሉ ግን የልጅነት ታሪካችን አንኖረውም። ያው እንትን እንደ ወንዝ የሆነን ነው የምንሄደው። መልካም፣
በጣም ጥሩ። ዛሬ ያገናኘን የዋናው የመገናኛ ምክንያታችን በሌሎች አርዕስቶችን ቢኖሩን የባህሩ ዳር እርግማን የተሰኘው መጽሐፍ 2014 ዓመተ ምህረት የታተመው ማለት ነው። መጽሐፉን የመጽሐፉ የመነሻ ሀሳብ ወይም ደግሞ መጽሐፉን ለመጻፍ ያነሳሳህን ሀሳብ ላይ ብንጀምር።
መልካም፣ አመሰግናለሁኝ። ከአዲስ አበባ ቆይቼ ወደ ባህር ዳር መጣሁና ከዛ ባህር ዳር ላይ መኖር ፍላጎት ስለነበረ ቤተሰብም እዚህም ስላለ ባህር ዳር እየኖርኩ ሳለ የራሴን ሰውነቴን ሳዳምጠው ያለኝ energy ያለኝ ተነሳሽነት ባህር ዳር ላይና ከባህር ዳር ውጪ በጣም ይለያይብኛል። ከዛ እኔ ብቻ ነኝ ወይ የሚል ስሜት ይሰማኝ ነበርና ይሄን ነገር ከአንዳንድ ሰዎች ጋር አወራለሁና ምን ባህር ዳር ስራ የለም በሚለው እያማኘን ወደ አዲስ አበባ እንሄዳለን እንጂ እዚህ ከመጣን በኋላ ብዙም የስራ energy ያችን የወረደ ነው፣ ብንሰራም ብዙም ፍሬ የለውም ምናምንና ይሄ ነገር በውስጤ በጣም እንትን ላይ ነበረ ያሳስበኝ ነበረ ምናምንና ልክ ይሄ ከተለያዩ ጓደኞች ጋር እንደዚህ እናወራ ነበረ እና በዚህ መሀል ነው ከጓደኞቼ ጋር ሳወራ የዚህ መጽሐፍ የመጽሐፍ ምክንያት የሆነውን ያገኘ ነው። ታምራት ምን የለት ምለው ጓደኛ አለኝ ከአስካል ጋር ሆነው እቤት ቁጭ ብለን እየተጨዋወትን አንድ ቀን ሻይ አመጣችልንና በጤና አዳም አድርጋ ሻይ ሰጣን። እየጠጣን እያለ ጤና አዳም እኮ ፍሬ አያፈራም፣ መጽሐፉ ላይም ጠቅሼዋለሁ። ጤና አዳም እኮ ባህር ዳር ላይ ፍሬ አያፈራም ትለናለች። ከዛ እንዴት ምናምን ስለ ያው ተረግሟል ምናምን ትለናለች። እና ከዛ ደንገጥ እላለሁኝ። እንዴት ተረገመ? ጤና አዳም ፍሬ አያፍራብሽ ተወላጅ አይወጣብሽ ተብሎ እኮ ባህር ዳር ላይ የሚገርም ትልቅ እርግማን አለ። ማዘርም ጠይቃት ታውቀዋለች፣ ማንም ያውቀዋል። እንዴት እስከዛሬ አታውቅም ምናምን አለች። ለእኔ አዲስ ነው። እና የመጽሐፉ መነሻው እንደዚህ ነበረ።
እንደዚህ አይነት ሀሳቦች ሲመጡ መጽሐፉ ላይም በእርግጥ ጠቅሰዋል አለ። ከዛ በኋላ አንደኛ ሰነድ ሆኖ እንዲቀመጥ እሱን መወሰን በራሱ አንድ እንትን ነው። ከዛ ውጭ ደግሞ ያንን አሁን መጽሐፉ የሚያትተውም በዛ process ውስጥ ያለውን ሂደትና ያንን ጉዳይ እልባት በመስጠት ሂደት ላይ ነውና የመጀመሪያዎቹ እንቅስቃሴዎች ምን ይመስሉ ነበር?
ቅድም እንደጀመርኩልህ ባህር ዳር እኮ ጤና አዳም ፍሬ ያፍራብሽና ተወላጅ አይወጣብሽ ተብሎ ተረግማ ሲባል አንዱ ተወላጅ ስለሆንኩኝ ይሄን ስሰማም በጣም ነው የደነገጥኩት።
እና በጣም ከልቤ ነው ክው የደነገጥኩትና ተረግመሃል እየተባልኩኝ እኔ መብላትም መጠጣትም ነው ያቃተኝ። ከዛ እንዴት ነው እውነት ነው ወይ ብዬ ከዛ ማጣራት ጀመርነ። አማራ ቲቪ ላይ የሚሰራ አንድ ጓደኛ ነበረኝ፣ እኛ ሰፈር ውስጥ ነው ያለው። ከሱ ጋር ተገናኝተን ሰፈራችን እኮ እድገት ብዙ ለውጥ የለውም፣ ከተማችንም ልክ እንደዛ፣ ለነገሩ እኛም እኮ እንደዚህ ነን እየተባባለን እናወራለን። እና ምንድን ነው ችግሩ? እስኪ እንዴት እናርግ፣ ምን እናርግ፣ እኛ እንኳን ሰፈራችን ላይ እስኪ ምን እናስተካክል፣ የድርሻችን እንወጣ እያለን ስናወራ ከዚህ ጋዜጠኛ ልጅ ጋር ከዛ አስካል ያለችኝ ትዝ አለኝ፣ የታምራት ባለቤት ባህር ዳር እኮ ተረግሟል የሚባል እንዴ አንተ እርግማን ይሆን እንዴ ተባባለ። ሊሆን ይችላል እኮ እኔ ምን ለምን አናጣራም? ቅድም እንዳልኩ ታሪኮችን መመራመር ምናምን በጣም እወዳለሁኝና ለምን አናጣራም? እሺ እናጣራ። እሺ ማንን እንጠይቅ? List አወጣንና አንተ እነ እንትና እንጠይቅ፣ እኔ እነ እንትና ልጠይቅ ተባብለን የመጀመሪያ ቀን ተሰጣጠን የቤት ስራ ተለያየን። ከዛ በሁለተኛ ቀን ስንገናኝ እኔ ስራ በዝቶብኝ መጠየቅ አልቻልኩም፣ አንተ ግን በርታና ቀጥልበት አለኝ። ከዛ ነው እንደዚህ ነው የተጀመረው ፍለጋው። ከዛ እውነት ግን እውነት ነው ብዬ ከቤት ነው መጠየቅ የጀመርኩት። ከቤት ስጠይቅ እንዲያውም ሌላ ታሪክ ጨመሩልኝ። የቴክስታይል ነዋሪዎች እሁድ ቀን የገባ ውሻ ይውለድ የሚል መሐላ አፍርሰዋል የሚል ተጨማሪ እናቴ ታሪክ ነገረች። Okay ሌላም የፈረሰ መሐላ አለ? አዎ። ከምንድን ላይ ምንድን ነው የሚባለው? እንደዛ ነው የሆነብኝና ከዛ mother ስጠይቃት አዎ ይሄ ነገር ሲባል እሰማለሁ አለም ማለችኝ። ሌላም ሰው ስጠይቅ አለ ይላል። አንዳንዱ ደግሞ ኧረ ጭራሽ ሰምቼም አላውቅም የለም ይላሉ። እና ስሞችን እንደዚህ list እያረኩኝ መጠየቅ ጀመርኩኝ። ማን ነው መጠየቅ ያለብኝ፣ የት ነው መሄድ ያለብኝ እያልኩኝ ባህር ዳር ላይ ያሉ ታሪክ የሚያውቁ የሃይማኖት አባቶች ምናምን ትልቅ ሰዎች ምናምን መጠየቅ ጀመርኩኝና አንዳንድ ወጣት ቀስ ብዬ ስጠይቃቸው አረ ዝም ብሎ ይሄ ቅዠት ነው ምናምን ብሎ ሞራል ስብር የሚያደርገዋል። አንዳንዱ ደግሞ እና ድሮስ እንደዚህ ሰርቼ የማይሳካልኝ ተርግሜ ነው እንጂ ምናምን የሚል ያጋጥማልና ፍለጋው እንደዚህ ነበር የቀጠለው። ዋና ዋና point ኡን ስናነሳው ፍለጋው የተደረገው የመጀመሪያው የባህር ዳር ላይ ያሉ ትልልቅ ሰዎች የሚባሉ እነማን ናቸው? ታሪክ የሚያውቁ ቴሌቪዥን ሳይ አማራ ቲቪ አንድ ትልቅ ሰውዬ አንድ ሽማግሌ ሰውዬ ስለ ኢትዮጵያ ስለ ባህር ዳር ታሪክ ሲጠየቅ ሰማሁኝና ይሄን ሰውዬ ቤታቸው ሄጄ ይሄን ታሪክ ጠይቃቸዋለሁ ብዬ ሄጄ ከቤታቸው ጠየቅኳቸው። ቤተ ዳንኤል አካባቢ ነበር የሚኖሩ፣ ቤት እየሰሩ ነበርና ሄጄ ጠየቅኳቸውና ገረማቸው። እንደዚህ የሚባል ታሪክ አለ ያውቃሉ ወይ አልኳቸው። ከዛ ዝም ብለው ነው መጀመሪያ ያዳመጡኝ። ከዛ በኋላ አዎ አለ፣ እንደዚህ የሚባል ታሪክ አለ እና እንዴት አልተነሳም? ለምን ለማስፈታት አልሞከራችሁም? እግዚአብሔር ባይፈቅድ ነው ምናምን ብለው ዝም አሉ። ከዛ ግን ስወጣ አንድ ምርቃት መረቁኝ። እግዚአብሔር በዚህ ትውልድ ላይ በእናንተ ላይ ይሄን ነገር ካነሳ የእውነት እንዲነሳ ፈልጓልና ልጄ በርታ ብለው መርቀው ነበር የሰደዱኝ። ከዛ ከዚህ ተቃራኒ ደግሞ የሆነ አንድ ከተማችን ላይ በደንብ የሚታወቅ ትልቅ ሰውዬ አለ፣ አዋቂ ሰውዬ ነው፣ በእውቀት ደረጃ ነው እና ቢሮው ሄጄ ስጠይቀው ከሳቸው ተቃራኒ ነበር ያለኝ። ዝም ብለህ ይሄን ተረት ተረት ይዘህ መጥተህ እንትን አትበል፣ ዝም ብለህ ተረት ተረት ይዘህ መጥተህ አታድርቅ ሰው እንትን አትበል፣ የምን መረገም የምን ምናምን ነው የምትለው፣ ሂድ ዝም ብለህ ወደ ቤትህ። ለመሆኑ ስራ አለ ምናምን አለኝ። በዕለቱ ስራ የለኝም ነበረ። አይ ስራ የለኝም። እስኪ መጀመሪያ ስራ ስራና ሆድህን ቻል፣ ዝም ብለህ ታሪክ ምናምን እያልክ እንትን የምትል አይሳካልም፣ አትልፋ፣ ቀጠለህ ስራህን ስራ፣ ሂድ ተቀጠር ምናምን ብሎ ሰደደኝና ልክ እንደዛ ሲለኝ ፈገግ ብዬ ነበር ያለፍኩት። እሺ አመሰግናለሁ ስላደረጉልኝ ነገር ምናምን ብዬ ነው ያለፍኩት። እንዲሁ ሳረሰው ልንገርህ፣ ይሄን ሰውዬ ታሪኩ ተጣርቶ ከዛ ሁሉ ነገር ከሆነ በኋላ መጽሐፉ ተጽፎ መንገድ ላይ አግኝቼው ፈርሜ ሰጥቼዋለሁ ሰውየው። አዎ እሳቸውም አሉ እዚህ ታሪክ ላይ። ስለዚህ ይሄው መጽሐፉ ብዬ ሰጥቻቸዋለሁና እንደዚህም ነበር ሲገጥመን ነበር። የአንድ ወጣት አስታውሳለሁኝ፣ አንድ የሚገርም ነገር ነገረኝ። ቆይ እርግማኑ ባይሆንስ፣ የአፈሩ ሁኔታው ቢሆንስ፣ ለጤና አዳም ፍሬ ለማፍራት ባህር ዳር አየሩ ተስማሚ ባይሆንስ ብሎ ጠየቀኝ። ከዛ እውነትም ሊሆን ይችላል፣ እውነቱን እኮ ነው። እስኪ ይሄን ነገር ደግሞ እንዴት አድርጌ ላጣራ ስል እውነታቸውን እነ ማዘር እና ትልቅ ሰዎች ስጠይቅ ፍሬ ከሌላ ቦታ ነው ከወረዳ ነው የሚመጣ ወደ ባህር ዳር የሚሸጠው ለቅመማ ቅመም ለምናምን እና okay እና እንዴት ከዛ መጥቶ እዚህ እንዴት ብዙ ነገር ይበቅላል፣ እንዴት እዛ አይበቅልም? አፈሩ ከሆነ ግብርና ቢሮ ለምን አልሄድም ብዬ አሰብኩኝ። ከዛ ግብርና ቢሮ ሄድኩኝ። ይሄን ጥያቄ ጠይቀኝ ሰዓሊ ነው፣ ባህር ዳር የሚኖር ጎበዝ ሰዓሊ፣ ታዋቂ ሰዓሊ ነውና አፈሩ ቢሆንስ ያለኝ። ሄጄ ግብርና ቢሮ ስጠይቅ እዛኛው ግባ ምናምን አሉኝ። እዛኛው ሄድኩና ስለ መረጃ ፈልጌ ነበር ስለ ጤና አዳም ስላቸው እስኪ እዛኛው ሄድ ምናምን አሉኝ። እዛኛው ሲሄድ ደግሞ እስኪ ከላይኛው ወጣ ምናምን ብለው የተወሰነ እንትን አሉኝና ከዛ አንድ ቢሮ ሄጄ አንኳኩቼ ትልቅ ሰውዬ ናቸው፣ ጤና ይስጥልኝ እንዴት ዋሉ፣ ስለ ጤና አዳም መረጃ ፈልጌ ነበር ምናምን ስላቸው ጤና አዳም ባህር ዳር ላይ ለምን ነው ፍሬ የማያፈራው? ምክንያቱ ምንድን ነው? የአየሩ ሁኔታ ነው።
ጸባዩ ነው? ውሃው ነው? ምንድን ነው? እንዴት ነው የማያፈራው? ከሌላ ቦታ ተመጦ ተሞክሯል ወይ ምናምን ብዬ ስጠይቃቸው በዚህ ጉዳይ ምንም መረጃ የለንም፣ ግብርና ቢሮም አላጠናው፣ ግን እንኳን ነገርከኝ ቤት ወስጄ ሞክረዋለሁ ምናምን ብለውኝ ተለያየን። ከዛ አንድ ቤተ ክርስቲያን ነበር የገባሁት። የሊቃውንት መሰብሰቢያ ቦታ የነበረ ቦታ ነው። መጽሐፍ ላይ ታስታውሰዋለህ። እዛ ገብቼ ነበር የጠየኩት። እዛም ስጠይቅ እንደዚሁ ጥሩም ያልሆነ ምላሽ ነበረ ምናምንና ልክ እንደዚህ እንደዚህ እያጋጠሙን ነበር ይሄ ነው። ከዛ ግን በጣም የሚገርመው እኔ በዚህ መንገድ እንደዚህ እየፈለግኩ እያለ የሆኑ ወጣቶች ተሰባስበው ይሄን ነገር ነው አይደለም እያሉ እያጣሩ እንደሆነ አንድ ቀበሌ 9 ልጅ ነገረኝ። ግርማ ይባላልና እስኪ አንተም ካለ መረጃና እነሱም ካሉት መረጃ አጋሩና በጋራ ሆናችሁ እስኪ ሄዱበት ምናምን ብሎ ነገረኝ። በጎ አድራጎት ላይ ምናምን ይሰራል ይታወቃል ልጁ። ከዛ ሄጄ አገኘኋቸው። በጣም ትልልቅ ሰዎች ናቸው፣ አስተዋይ ሰዎች ናቸው። በጣም ነው ደስ ያለኝ። Okay እኔ ብቻ አይደለሁም ለካ ሌላም እንደዚህ የሚፈልግ የሚጠርስ ስማቸውን በዝርዝር መጽሐፍ ላይ ተቀምጧል። አዎ እያንዳንዳቸው በዝርዝር አለ። የእነሱ በጣም ትልቅ ድርሻ አለበት። እንደዚህ እያለ ነው ከዛ እየቀጠል ነው ማለት ነው።
አዎ በዚህ የፍለጋ ሂደት ውስጥ እንዳልከው ብዙ ሰዎችን ለመጠየቅ ሞክረሃል። መጽሐፉ ላይ እንደተጠቀሰው መረጃው እንደሌላቸው የሚገልጹ ሰዎችም አሉ። ይሄ ጉዳይ ከተረትነት የዘለለም ትርጉም እንደሌለው የሚገልጹ ሰዎች አሉ። ድጋፍ መስጠት ጸሎት የሚያደርጉልን አባቶች እንዳሉ እዚህ ላይ በዝርዝር ገልጸኸዋል። ሰዎቹን በተለይም ደግሞ ምስክርነቱን የሰጡት እውነትነቱን ያረጋገጡልህ ትልልቅ አባቶች እዚህ የምስክርነት ቃላቸውን የሰጡ ሰዎችንም ስም ዝርዝር አካተሃልና የነሱ ስሜት የነሱ አቀባበል ምን ይመስል ነበር? ማለት እውነትነቱን ከማረጋገጥ አንጻር ትክክል፣ አሁን ለምሳሌ አሁንም ቢሆን ይሄ ነገር ትክክል ነው አይደለም የሚለው እንደየ መረጃ አያያዛችን ወይም እንዳለን እውቀት ሊመሰረት ይችላል። እንደየእምነታችንም ሊለያይ ይችላል። ሰዎቹ ባረጋገጡልህ መጠን ሰነድ መጽሐፉ ላይ ባስቀመጥከው ልክ የሰዎቹ አቀባበል የሰዎቹ ምላሽ ምን ይመስል ነበር?
አዎ ከነዚህ ከወጣ የባህር ዳር ወጣቶች ልጆች ጋር ከመገናኘቴም በፊት አንዳንድ ያገኟቸው ሰዎች ነገሩ በትክክል እንደሆነ እንደተፈጸመ እኔ ብቻ ሳይሆን የእኔም አባት ሲል ሰምቼዋለሁ እና እውነት ነው ብለው በትክክል ያረጋገጡና እስከዛሬና ለምን እንዲፈታ አይደረግም ሲባል እኔ እንጃ ምናምን ብሎ የሚያልፉ ሰዎች አሉ። ግን መኖሩን ብዙዎች አረጋግጠዋል። ከቤተሰብ ጀምሮ ትልቅ ሰዎች አግኝተናል። ከዛ ውጪ ግን እንደ ኮሚቴ ተዋቅሮ በስነ ስርዓት መሰራት ከተጀመረበት ጀምሮ ግን ባህር ዳር ላይ አሉ የሚባሉ እዚህ ጋር ስም ዝርዝር የምታያቸው ከዚህ በኋላ ያለውን ታሪክ እነሱ በጣም ትልቁን ድርሻ ይወስዳሉ። ባህር ዳር ላይ አሉ የሚባሉ የታሪክ አዋቂ፣ የሃይማኖት አባቶች፣ ነባር የነበሩ የቆረቆሩ የመሰረቱ ተብለው የሚታመኑ ሰዎችን እነሱን ቤት ለቤት እየተፈለገ ታሪኩ እውነት ነው ወይ ብለው በቪዲዮ በመቅረጽ በጽሁፍ በማስቀመጥ ነበርና እውነት እንደሆነ በደንብ ነው የተረጋገጠው። ቪዲዮዎችም አሉን፣ ማስረጃዎች አሁን ከመሰከሩት ውስጥ በህይወት የሌሉም አሉ፣ በህይወት ያሉም አሉ። ከዛ ቪዲዮዎችም ጽሁፍ ማስረጃዎችም አሉን። ከዛ እንደዚህ አድርገን በደንብ መረጃ ተሰብስቦ ነበረ። እናስታውሳለን መረጃውን ስንሰበስብ በዛን ሰሞን ባህር ዳር ላይ ትንሽ ጥሩ አልነበረም፣ ተኩስ ምናምን ምናምን ነበረ። ከአንዲት ጓደኛዬ ከአና ማርያም ካሴ ጋር ሆነን አስታውሳለሁ የሁለት ታክሲ የእግር መንገድ እየሄድን ነበር interview ስንሰራ የነበረ የትልቅ ሰዎችን እንደዛ አድርገን ነበር ታሪኮችን የሰበሰብነው። ታሪኮችን ካገናጨን በኋላ መሄድ ወዳለብን አካል ነበር ቀጥታ የሄድነው። ስንሄድም መረጃዎችንም ባንይዝም ራሱ ሂደን ግን ለመጠየቅ ያለብንን ትልቅ አባት ስንጠይቅ በሃይማኖት አባት በኩል ያሉ ትልቅ አባት ስንጠይቅ እውነት ነው እኔም አውቃለሁ ብለው መልሰውልን ነበረ። መረጃም ባንይዝም እሳቸውም ያውቁ ነበረ። ያው በሃይማኖት በኩል ያለ ትልቁ ማለት ነው።
ከዛ በኋላ ይህንን የማጣራት ሂደት ሰዎቹን መረጃ የመሰብሰብና የማጣራት ሂደቱ ካለቀ በኋላ በሀገረ ስብከት ደረጃ ጉዳዩን እልባት የመስጠት ወይም የማስፈታት ሂደት ነው የነበረው። መቼና በምን ሁኔታ ነበር እሱ የተጠናቀቀው?
ከዛ እነዚህ የምታያቸው እዚህ ላይ ኮሚቴዎቹ ይሄን መረጃ በጽሁፍ፣ በድምጽ፣ በምስል፣ ፎቶ ማስረጃዎችን ይዘን ቀጥታ የገባነው ወደ ሀገረ ስብከቱ ወደ አቡነ አብርሃም ነበረ። እሳቸው ጋር የተመረጡ ሰዎች ተመርጦ ከዛ ይሄን መረጃ ይዘን ገባን። ከዛ ከገባን በኋላ እሳቸውም ከዚህ በፊት እንደሚያውቁና መጽሐፉ ላይ እንደተጠቀሰው ታሪኩም እውነት እንደሆነ ከእናንተ ከመጣ መፈታትም እንደሚፈታ እናውቃለን። ማንም ሰው እርግማን እንደሚፈታ ያውቃል። ግለሰብ ይረገማል፣ ቤተሰብ ይረገማል፣ ሀገር ይረገማል። እንደዚህ የተለያዩ ሰዎች አሉ። በመጽሐፍ ቅዱስ ታሪክም በኑሯችንም ውስጥም አሉ። እርግማን ደግሞ እንደሚፈታም ደግሞ ይታወቃል በስርዓቱ መሰረት እና እኛም የአባታችን በስርዓቱ መሰረት እንዲፈታልን ነበር ቀጥታ ሄደን የጠየቅነው። ከዛ እሳቸውም በጣም አክብረውን የተቀበሉን የባህር ዳርን የወጣት ፍላጎት በተለይ ሃይማኖታዊ ጉዳይ ላይ በደንብ የሚያስፈጽሙ ናቸው። ቤተክርስቲያን ሲሰራ ምን ሲል ምን ሲል በጣም ተባባሪ አባት ናቸውና አቡነ አብርሃምም ከዛ ከኛ ጋር እንትን ካሉ በኋላ መረጃውን ሰጠናቸው። አይተው ትክክል እንደሆነ ካረጋገጡ በኋላ ምህላ ይዘጋጅ ተባለ። ከዛ ግን ኮሚቴዎች ስራ ድርሻ ተሰጠ። ምህላ ከመዘጋጀቱ በፊት ከምን ተባለ? በመዋጮ ይደረግና ለነዳያን ዝክር ይደረግ። እንደ ረጋሚው አባት ይታወቃሉ፣ አባ ወልደ ማርያም ይባላሉና በእሳቸውም ነፍስ ይማርም ለማለትም በህይወት ስለሌሉ ስለተባለ እና ደግሞ ዝክርም ለመዘከር ዕለቱን ለመዘከር መዋጮ ይዋጣ እና እያንዳንዱ የባህር ዳር ወጣት ያለውን ያዋጣ እና ከባህር ዳር ውጭ ያለው ወጣት ሁሉ እያዋጣ ነበርና መጽሐፉ ተጽፎ ካለቀ ካሁን ጊዜ በኋላ ይሄን ነገር እኮ ብሰማ ኑሮ ምናምን ያሉን ሰዎች ነበርና በዕለቱ ይፋ አልወጣም። ይፋ አልወጣበት ምክንያት አቡነ አብርሃም እንዳቀረቡት እኛም እንደተስማማንበት ይፋ ያልወጣንበት ራሱ ምክንያት አለው። በዕለቱ ግን ይፋ ቢወጣ ብለው የሚሞግቱ ሰዎች አሉ። በተለያየ የዩኒቨርሲቲ መምህራን እንዲሁም ደግሞ ሌላ የመንፈሳዊ ሕይወት ላይ ያሉ ሊቃውንት በዕለቱ ይፋ ቢወጣ ኑሮ ብሎ የተከራከሩ ነበሩ። ግን እሳቸው ከነገሩን አንጻር ተቀብለን ከዛ እያንዳንዱ የባህር ዳር ነዋሪ የሆነ ሰው ተወላጅ ብቻ ሳይሆን ነዋሪ የሆነ ሰው የዚህ እርግማን ተካፋይ ስለሆነ ከዛ እነዚህን ገንዘብ ተሰባስቦ ወጪ ተደርጎ ከዛ ምህላ ለ3 ቀን ተደርጎ ምህላው እንዲሁም ፎቶም ቪዲዮም ማስረጃዎችም አሉ። መስቀል አደባባይ ላይ ነበር የተደረገ። እንደዛ ተደርጎ እንትን አለ። አንድ ሳረሰው አንድ ነገር ላስታውስና የሆነ ዝክር ላይ አንድ ሰው አገኘኝና አንተ ነህ ያን መጽሐፍ የጻፍከው አለኝ። አዎ እኔ ነኝ የጻፍኩት። እስኪ ና የሆነ ሰው ላገናኝ አለኝና አንድ ሰው እያገናኘኝና ይሄ ሰውዬ አለኝ ሚስቱ ስታረግዝ ከባህር ዳር ውጭ ወስዶ ነበር የሚያስወልዳት። ለምን እርግማኑ ልጆቹ ላይ እንዳይደርስ እያለ እና ይሄን ታሪክ አያውቅም፣ መፈታቱን አያውቅም። እና ይኸው መጽሐፍን ሰጥቼው አሁን ግን አንብቦታልና አንተን ስላገኘ በጣም ደስ ብሎታል እና ሰላም በለው ምናምን ብሎ እየነገረኝ ነበርና ሰዎች እያወቁ እንደዚህ የሚያደርጉ ነበሩ። ልጆቻቸው ላይ እርግማን እንዳይጋራ ከባህር ዳር ውጭ ወስደው ወልዶ ከዛ ግን ወደዚህ ያመጡ ነበርና እንደዚህም ታሪክ ነበረ። እንደው መሀል ላይ ስላስታወስኩት ልንገር ብዬ ነውና የአፈታት ሂደቱ እንደዚህ ተደርጎ ነበር የተፈታ። መጽሐፉ የተጻፈበት አንተም እንዳልከው ሰነድ እንዲሆን ነው። ባህር ዳር የዛሬ 500 ዓመት መጥቶ ላጥና ቢል okay ባህር ዳር ምን አይነት ታሪክ ነበረ ቢል አንዱ ማስረጃ እንዲሆን ነው። እኔ የሚገርም በቃ እሳት የላሰ ጸሐፊ ሆኜ ሳይሆን እንደ ጓደኞቼ እያረሙልኝ እያገዙኝ ምናምን ነው የጻፍኩት እና እንደ ማስረጃ እንደ document እንዲቀመጥ ነው። ነገ ተነስቶ አንድ ሰው እርግማን እኮ ባህር ዳር አለባትና ይፈታ ቢባል ማስረጃ እንዲቀርብ ነው። እዚህ ጋር ያሉ ኮሚቴዎችን ማስፈቅጄ ነው የጻፍኩት። ይሄ መጽሐፍ ወደ መጽሐፍ ልቀይረው ነው ብያቸው ነግሬያቸው ነው ወደ መጽሐፍ የቀየርኩት።
እዚህ ጋር ስማቸው የተዘረዘሩ ምስክርነት የሰጡ ሰዎች አሉ። ቀደም ሲል እንዳልከኝም ማስረጃዎች የቪዲዮም የሰነድም ማስረጃዎች እንዳሉ ይታወቃል። ሰዎቹን ቋሚዎች ስላልሆንን የሚያልፉ ሰዎች አሉ። ምስክርነት ቃል ከሰጡ ወይም ደግሞ እውነታውን ካረጋገጡልን ሰዎች ውስጥ በሕይወት የሌሉ ሰዎችም አሉ። ነገር ግን አሁን ሰነዱ መጽሐፉ እንዳለ ሆኖ ሌሎች ማስረጃዎችንስ አሁን ለምሳሌ ትክክለኛነቱን proof ማድረግ የሚፈልግ ጥናት አድራጊም ሊሆን ይችላል፣ ነዋሪም ሊሆን ይችላል። ተጨባጭ ሌሎች ማስረጃዎች በምን መልኩ ማግኘት ይቻላል?
መልካም፣ እንደነበረና እንደተፈታ ማስረጃዎች አሉ። ለምሳሌ ከዚህ በፊት በየቀበሌው መረጃ ሰብስቤ ነበረ። ጤና አዳም እናንተ ጋር ፍሬ ያፈራል ምናምን ብዬ ጠይቄ አውቃለሁኝ። ሰዎችም ጠይቄ ያውቃሉ። ኧረ እኛ ጋር ዛፍ ነው የሚያክለው ግን ፍሬ የለውም ምናምን ይላሉ። አሁን ከምህላው በኋላ በየቤቱ ፍሬ አፍርቶ ሰዎች እየደወሉ ፎቶ ልከውልኛል። ከዛም ከዚህ ከኮሚቴዎች ውስጥም እየተጠሩ ኑ እንትን ድካማችሁን ልፋታችሁን የተባሉ አሉ። እኔም ተጠርቼ ቀበሌ 8፣ ቀበሌ 16፣ ቀበሌ 11 የተለያየ ቦታዎች ላይ ተጠርቼ አይቻለሁኝ። ጤና አዳም ፍሬ አፍርቶ ይሄው ጤና አዳም እኮ ፍሬ አፈራ ነው ታሪኩ የሚያውቁ ሰዎች እና የእርግማኑን እንዲነሳ ምህላም ሲደረግ አምነን ነው ምህላው የተደረገና አንዱን ማስረጃና ከዚህ በፊት እንደሌለ ግን አሁን እንዳለ ፍሬ እንዳፈራ ማስረጃ ነው።
በጣም ጥሩ። አሁን ብዙ process ነው የታለፈው፣ አድካሚም ነው። ብዙ መስዋዕትነትም ተከፍሎበታል። So የዚህ ሁሉ ነገር መሳካት አንተ ጋር የፈጠረው ስሜት፣ ሰዎች ጋር የፈጠረው ስሜት ምን ይመስል ነበር?
በጣም የሚገርም ነው። በእናትህ እኔ በጣም ነው ደስ ያለኝ። ተረግማል ተብዬ ዝም ማለቱ ለእኔ በጣም ሸክም ነው የሆነብኝ። እንቅልፍም አልተኛ፣ ምግብም አያስበላም ነበረ። እኔ ብቻ ሳይሆን እዚህ ጋር ያሉ ኮሚቴዎችም የኔ ስሜት የተጋሩ የድርሻቸውን ያደረጉ ሰዎች ናቸው እና በጣም የሚገርም ስሜት ነው የተሰማኝ በህይወቴ። እንዲሁም ይሄ መጽሐፍ ስጽፈው አስታውሳለሁ። አንድ ኮሚቴው ቤት ውስጥ ቁጭ ብለን ከበን ይሄን ነገር ወደ መጽሐፍ መቀየር ፈልጋለሁኝ። ለምን ካላችሁኝ ነገ ለልጆቼ የማወራው ታሪክ ነው። ነገ ለልጆቼ የምናስተላልፈው ታሪክ ነው እና ይሄን ነገር መጻፍ አለብኝ ብዬ የሚያኮራ ስራ ነው። ለእኔ በጣም ደስ የሚለኝ ነው። ሳስበው ሳስበው የምደሰት እና እንዴት ግን መረጠን ይሄን ዘመን? ማለት ነገሩ የሆነው ቆየት ያለ ነው፣ እርግማኑ የሆነው ቆየት ያለ ነው። ግን ይሄን ዘመን መምረጡና እኛን መምረጡ ፈጣሪ ብዙ ጊዜ ደካማን ነው የሚመርጠው፣ አምላክነቱን ለማሳየት ደካማዎችን ይጠቀማልና እኛን መምረጡ በጣም ያስደንቀኛል። እንዲሁ ፈጣሪ ሆይ በእኛ ላይ አድሮ ከዛ ግን ፈቅዶ በደካሞች ላይ አድሮ ጥያቄውን አስነስቶ ከዛ በአባቶች በኩል ጸሎት ተደርጎ እንዲፈታ ምክንያት መሆኑ ሳስበው በጣም እገረማለሁ። ተመልካችም ሌሎችም ደግሞ ተሳታፊም ነዋሪውም ደግሞ ሲያገኙኝ የሚመርቁኝ ሰዎች አሉ። አሁን አንድ ያስታውሳለሁ፣ አንድ ሰው በመኪና ቆመና እየሸኘኝ አውቃለሁ እና በጣም ነው ማከብርህ አለኝ። እኔ በጣም ነው የደነገጥኩት። ትልቅ ሰውዬ ነው፣ መኪና ይዟል። በጣም ነው ማከብርህ። እኔ በቃ እንዴት እዬ ልንገርህ፣ ትልቅ ስራ ነው የሰራችሁት፣ እግዚአብሔር ይስጥህ። እስከምወርድ እየመረቀ ነው የወሰደኝና በቃ በተለይ መጽሐፍ በወጣ ሰሞን እኔ መሸከም አልችልም ነበር የነበረውን ሁኔታ። እኔ ብቻ ሳይሆን ኮሚቴዎችም እርስ በርስ እንነጋገር ነበር። እንዴት ነው ስንባባል ኧረ በስመ አብ በቃ ይሉናልና በጣም ትልቅ ምላሽ ነበረ። እግዚአብሔር ይመስገን።
በጣም አሪፍ፣ በጣም ጥሩ። So የባህሩ ዳር እርግማን በሚል አርዕስት ሙሉ መረጃውን ወይም ደግሞ መረጃውን በማግኘት ሂደት ውስጥ እስከ ማብቂያው ወይም እስከ ማገባደጃው ያለውን ታሪክ መጽሐፉ ላይ ተካቷል። ሌላው ኃይልሽ ኃይለ ሚካኤል ሞላ ተብሎ ቅጽል ስም አለ። እግረኛው ነው የምትባለው እና ምንድን ነው የነገር ከየት ነው የመጣው?
መጽሐፍት አነብ ነበረ። ማነባቸው ቦታዎችን የማየት ፍላጎት ነበረኝ እና የሆነ ሰዓት ላይ እነዚህን ቦታዎች ማየት ፈልጋለሁ፣ ግን ለማየት ብር ያስፈልግ ነበርና በቃ ብዙ ብር ወጪ የማያስፈልጉ ቦታዎችን ለምን እየሄድኩ አላይም? ለምሳሌ ቅርብ ቅርብ የሆኑ ቦታዎችን ማየት አላይም ምናምን ብዬ ከዛ እነሱን ማየት ጀመርኩኝና ከዛ አይቻቸው በፌስቡክ ላይ እለቃቸዋለሁ። ከዛ ፎቶ አድርግና ጽሁፍም ጨምራ እለቅና በሚቀጥለው አንዱ ጓደኛዬ ጋር ሄዳለሁኝ። ከዛ እኔና እሱ ስንሄድ ያየ ሰው ደግሞ በሚቀጥለው ደግሞ ሌላ ይሄዳልና ብዙውን የምንጓዘው በእግራችን ነው እና ከጉዞ አድዋ ከጉዞም ላሊበላ ተነስቶ ነው እግረኛው የተባለ።
ወደ እሱም ለመምጣት ብዬ ነው። የጉዞ አድዋ ተካፋይ ነበርክ። ስንተኛው ዙር ላይ ነበር የተሳተፍከው?
አምስተኛው ዙር ነበር፣ 2010 ላይ አምስተኛው ዙር ነበር የተሳተፍነው።
ደስ የሚል ነገር አለው። ምክንያቱም አድዋን በዓመት አንዴ እንደ ታሪክ እንደ ክብረ በዓል በሀገር አቀፍ ደረጃ እናከብረዋለን፣ እንዘክረዋለን። ታሪኩን ለምናቅ ለምንኮራበት ህዝቦች ደግሞ ትልቅ ታሪክ ነው። ከዛም በላይ መከበር ያለበት በመላው ዓለም የጥቁር ህዝቦችን ታሪክ የቀየረ ታሪክ ነው። እዛ ታሪክ ላይ መካፈል ወይም ደግሞ እዛ ጉዞ ላይ መካፈል ስሜቱ ምን ይመስላል? ለማናውቀው እስኪ።
አስታውሳለሁኝ አራተኛው ዙር ሲካሄድ ከተጀመረ በኋላ ነው የሰማሁት መረጃና እንዴት አመለጠ ብዬ በጣም ተቆጭቼ ነበረ። ከዛ አምስተኛው ዙር ተመዝግቦ አልቆ ጉዞ ሊጀመር አንድ ቀን ሲቀረው ነበር የሰማሁትና ከዛ የአክስቴ ልጅ አለች፣ የእነ ያሬድ ሹመቴን ስልክ እፈልጋለሁ አልኳት። እንዳለጌታ ከበደ ደራሲ የእሱን ስልክ ልላክልህና በሱ በኩል አግኛቸው አለችኝ። ከዛ ደውይለት አንቺ አልኳት። እሷ ደወለችለትና ከዛ እንትኖችን አስተባባሪዎችን አገኘኋቸውና ምናልባት reserve ያረፈደ ብለን ሁለት ሰው ይዘናል አለን። ከሁለት ውስጥ ለመግባት በጣም እርግጠኛ ከሆንክ ልመዝግብ አለኝ። ምን ያህል እርግጠኛ ነኝ ስለኝ 101% እርግጠኛ ነኝ አልኩት። ከዛ ያኔ ምንም ዝግጅት አላደረኩም፣ ፍላጎት ብቻ ነው የነበረና 101% አዎ ነገ ጣይቱ ሆቴል ላይ ልብስን ይዘህ የሚያስፈልጉ ነገሮች አሉ፣ ሱሪ፣ ተቀያሪ ፓንት፣ ካልሲ፣ የጥርስ ብሩሽ፣ እነዚህ ሻርፖች፣ ጓንቶች፣ ኮፍያዎች፣ እነዚህ ነገር አሟልተህ ነገውኑ ተገኝ አለኝ። ሁሉንም አሟልቼ ነበር የተገኘሁትና ከተገኘው በኋላ 1010 ኪሎ ሜትር ነበር በእግር የሄድነው። ከዛ የተለያየ ክልሎች ነበር ያቋረጥነው።
የአባቶቻችን የተጓዙበት መንገድ ነበር የተጓዝነው። በእያንዳንዱ ቦታ ላይ እየተጓዝን ታሪኮችን ነበር የሰማነው እና የአባቶቻችን ድካም በትንሹ ነው ያየነው። እነሱ ጫካ እየመነጠሩ ነው የሄዱት። እኛ ግን ተመችቶን ነው በእርግጥ የሄድነው። ከእነሱ አንጻር ሲታይ በቃ የእነሱን ድካም ትንሽ feel ለማድረግ ነው የሄድነው። ይሄ የእነሱን የሁኔታ ስሜታቸውን ለመጋራት ነው እንደዛ ያደረግነውና አባቶቻችን በጣም ጥሩ ስራ ሰርተዋል ከሚል በተጨማሪም እስኪ መንገዳቸውን እንሂደው በሚል ነበር የተሳተፉት። 25 ሆነን ነበር የሄድነው። ህግጋቶች አሉት። ከ25ቱ አንዱ ህጉን ስላላስንትን ስላላለ 26 ሆነን ሄደን 25 ሆነን ነበር የጨረስነው። ህግ አለው። መኪና፣ ትራንስፖርት፣ ታክሲ መጠቀም አይቻልም። መንካትም ራሱ አይቻልም። ጉዞ አድዋ ላይ ታክሲ መንካት አይቻልም። መኪና ምንም መንካት አይቻልም። በእግርና በእግር ብቻ ነው የሚካሄደው። ህጎች አሉ። ጠዋትና ማታ መጽሐፍ ንባብ አለ። እንደዚህ እንደዚህ እና በዚህ ምክንያት አንዱ ህግ እንትን ስላለ ብቻ ተቀነሰ እንጂ 25 ሆነን ነበር የሄድነው። አሁንም ቅድም እንዳልኩ በህይወቴ ላይ በጣም ኮርቼ ለራሴ ከምነግረው ታሪኮች ውስጥ አንዱ ጉዞ አድዋ ነው።
So የአባት አርበኞች የክብር አባልነትም የመጣው ከዚህ ጉዞ ጋር ተያይዞ ነው ማለት ነው። አዎ፣ በጣም 1010 ኪሎ ሜትር almost 46 ቀናት የፈጀ የእግር ጉዞ አዘጋጆቹ እና ያሬድ ሹመቴ እውነትም ማለት እንዳልከውም አያቶቻችን ከከፈሉት ከባድ መስዋዕትነት ጥቂቷንም ብትሆን ነገር ግን ከዚህም በላይ መዘከር ያለበት እለት፣ ከዚህም በላይ መዘከር ያለበት ድል እንደሆነ እኔም አምናለሁ። የዛ ተካፋይ በመሆንና ስላገኘውም በጣም ደስ ብሎኛል። ከዛ በኋላ ግን ደግሞ የጉዞ ታሪክህ ከዛ ከአድዋ በአድዋ ብቻ አይደለም የሚያበቃው። ላሊበላም ወደ ቅዱስ ላሊበላም የእግር ጉዞ ነበረ። እሱስ ምን ይመስል ነበር? እንዴት ነበር ሀሳቡ የመጣው?
የጉዞ ላሊበላ በድንበር የለሽ በጎ አድራጎት ማህበር በኩል የተጓዝነው። የእነሱ አባላቶች ጋር ነው አብሬ የተጓዝኩትና ኤልያስ ጌትዬ፣ ኤፍሬም ከሚባሉ እና ከሌሎች አባላቶች ጋር በጎ መስራቾች ናቸው እነዚህ። ከነሱ ጋር ነበር ጉዞውን የተጓዝነው። ዋና ትልቁ ዓላማችን ባህላችን፣ ቅርሳችን፣ ታሪካችን ማስተዋወቅ ነበረ። በተለይ ደግሞ በዛን ሰዓት ላይ አካባቢው ሰላም አይደለምና የላሊበላ ክብረ በዓል አሁን ሊቀዘቅዝ ነው እየተባለ የሚወራበት ሰዓት ነበር እና እኛ almost 10 ቀን ምናምን አስቀድመን ነበር የጀመርነው ይሄን ጉዞ። እና በእኛ በመሄዳችን ምክንያት ሰዎች እንዴ በእግር ተጀመረ እንደዛ ሰላም ነው ማለት ነው ምናምን ብለው ብዙ ሰዎች እንዲጓዝ ትልቅ ምክንያት ሆነናል። ቅርሳችንን ታሪካችንን በደንብ ለመላው ዓለም ማስተዋወቅ እንፈልግ ስለነበረ ይህም ጉዞ እንዲሁም ከአዲስ አበባ ሬዲዮ ጣቢያዎች ሁሉ ደውለው ዘግበውታል። ጉዞ እንዴት ነው ማለት መንገዱ ግን ሰላም ነው ምናምን ብለው ሁሉ ጠይቀውናል። ምናምን።
መቼ ነበር የመጀመሪያው ጉዞ የተካሄደው?
የትንሽ ቆይታ ከ3 ዓመት በፊት ምናምን ነው እና አካባቢው ሰላም ባልሆነበት ሰዓት ላይ ነበረ። ራሳችን ላይ risk ወስደን ነበር የሄድነው። የመሄዳችንን ምክንያት አንድም ክርስቲያኖች ስለነበርነ ቦታውን መሳለም፣ አንድም ደግሞ አካባቢያችን ሰላም ነውና ደግሞ አገሩ ቅርሱን ለማስተዋወቅ ነበር።
በጣም ደስ ይላል። ከዛ ውጪ ባህር ዳር ከተማ ላይ የሚደረጉ የበጎ አድራጎት ስራዎችና city walk ላይም ተሳትፎ እንዳለ መረጃ አለኝና እዛ ላይ ያለ ተሳትፎስ ምን ይመስላል?
አሁን በእነዚህ ጉዞዎች ምክንያት እንደዚህ አይነት ጉዞዎች ላይ መጋበዝ ጀመርን። አስታውሳለሁ city walk ሲጀመር እኛ ወደ አራራት ተራራ ጉዞ እያደረግን ነበረ። አዎ፣ ወደ ዘጌ የኖህ መርከብ ያረፈበት ጣና አንድ ሰዓት እግር መንገድ ላይ ያለ ትልቅ ተራራ።
ታሪካዊ ቦታዎች ላይ የመሄድ ከፍተኛ ጉጉት አለ።
አዎ። እና ይሄን እሱን ጉዞ እያደረግን ነበር። የመጀመሪያ city walk ን እሱን ጉዞ አድርገን እኛ ስን post ከዛ walk እየተደረገ ከተማ ላይ አየንና ከዛ እነዚህ ልጆች ለምን አንጠራቸውም ብለው ጠሩን። ደስ አለን፣ ተቀላቀልን። በዚህ ምክንያት ነበር city walk ላይ የተሳተፍነው። City walk ጤናማ አኗኗር ከተማ ላይ ማስለመድ ነው። ባህር ዳር ላይ ብዙ የሚታይ ነገር አለ፣ ብዙ የሚጎበኝ ነገር አለ። ይሄን walk ብለው ከአዲስ አበባ የሚመጡ ነበሩ። ከዛ ለተለያየ ስራ ሲመጡም ደግሞ ፕሮግራም አድርገው የሚመጡ ሰዎች ነበሩ። City walk በጣም አስተሳስሮን አስተዋውቆን ነበረ የተለያዩ ሰዎች ጋር። እኔ ለምሳሌ የሆነ ሰዓት ላይ ወደ ባንክ የሆነ ጉዳይ ኑሮኝ ገባ ስል ማናጀሩ ጤና ይስጥልኝ ምናምን ብሎ ብድግ ብሎ ሰላም አለኝ። ከዛ የት ነው የማውቀው ምናምን፣ ባህር ዳር city walk ነው የምተዋወቀው አለኝ። እና ስራ ቅሎ ነበረ። ሰዎች በደንብ አስተሳስሮ ነበረ። ሰዎችን አግባብቶ ነበረ። ብዙ ነገር ብዙ ብዙ ጥቅሞች ነበሩት እና city walk ላይ ተሳታፊ ነበርና እኔም ጓደኞች።
አዎ፣ ከእንትን አንጻር ሳይሆን እንዳልከው ሰዎችን እርስ በርስ ከማገናኘት፣ ጤናን ከማስጠበቅ፣ ሌላኛው ደግሞ በከተማ ገጽታ ግንባታ ላይ ምን አስተዋጽኦ አለው ብለህ ታስባለህ?
ከተማችን በደንብ ነበር የሚያስተዋውቀው። ባህር ዳር city walk ብለን ስንጀምረው ሌሎች ከተሞች ሁሉ በጣም ነበር የሚቀኑት፣ ፎቶችን ይከታተሉ ነበረ ምናምን።
ባህር ዳርን በደንብ ያስተዋውቅ ነበረ። እንዴት ነው የሚያስተዋውቀው? ፎቶዎችና ቪዲዮዎች ይለቀቁ ስለነበረ ባህር ዳር ላይ በጣም ጎበዝ ጎበዝ ፎቶግራፈሮች አሉ። ይሄ normal ጎዳናውን ከማንሳት ሰዎች ተሰባስበው ለጤናቸው walk እያደረጉ እሱን ፎቶ ሲያነሱ ትልቅ እንትን ነበረ፣ ትልቅ ምስል ነበር ለከተማችን የሰጠው። ባህር ዳር ላይ ብዙ የሚጎበኝ ነገር አለ። ይሄ እንደ ተጨማሪ ነው። በነገራችን ላይ ብዙ ሰዎች የማያውቋቸው ግን ባህር ዳር ከመጡ መጎብኘት ያለባቸው በዛው መንገድ የምጠቁማቸው አሉ። ለምሳሌ ሙዚየሞች አሉ። የግል ሙዚየም አለ። በጣም ጎበዝ ልጅ አለ። የግል ሙዚየም አለ። የተለያዩ ነገሮችን እየሰባሰበ ቤት ውስጥ የሚያስቀምጥ፣ ቦታ አጥቶ ግን እነዛን ማሳያ ያላገኘ ግን ቤት ውስጥ ትልልቅ የቅርሶች የሚሰበስብ አለ። ሳንቲሞችን ጨምሮ የተለያዩ ነገሮችን የተለያየ ነገስታትን መጠጫ ጨምሮ የሚሰበስብ አለ። ከዛ በተጨማሪም ሙዚየም ደግሞ በዩኒቨርሲቲ ደረጃ አለ። የዩኒቨርሲቲ ደረጃ አለ። ባለፈውም ሄጄ አይቼው ነበረ፣ ትንሽ ቆየት ብሏል። ሄጄ ሳየው ዩኒቨርሲቲውን አይመጥንም፣ ግን መኖሩ በጣም ትልቅ ነው። እንዴት እንደዚህ የሆነ ስንል በግለሰብ ደረጃ ተነሳሽነት የተሰራ ነው እንጂ በዩኒቨርሲቲው አይደለም። ማለት ግለሰቡ ናቸው ይሄን ጥረት አድርገው ሙዚየም። ከዛ ደግሞ እንደ ከተማ ደረጃ ደግሞ ሰማዕታት ላይ ሙዚየም አለ። ከተማ ላይ ብዙ የሚጎበኝ ነገሮች አሉ። ያለማየት ያለማወቃችን ነው። ከዛ
በግል ያልከኝ?
የግል ሙዚየም አለ። መላኩ ይባላል ስሙን ባልሳሳት መሌ።
አይ፣ በግለሰብ ደረጃ ሙዚየም ስላልከኝ ነው። ምናልባት መረጃ መስጠት ከቻልን እርግጠኛ ከሆንም ብዬ ነው።
አዎ፣ በግለሰብ ደረጃ የተለያዩ ታሪኮችን ቅርሶች የሚሰበስቡ ሰዎች አሉ። መጽሐፍትም የተለያየ ነገር የሚሰበስቡ አሉ። ከዛ የነገስታት ዕቃንም ሳንቲሞችንም ቴምብሮችንም የሚሰበስቡ አሉ። ለምሳሌ እኔ አንድ ማውቀው ሰው አለ። ሚስቱ ነጭ ነችና መለይ ይባላል። እሱ የግል ሙዚየም አለው። ቦታዎችን ቢያገኝ ኑሮ በጣም ባህር ዳር ላይ የሚገርምህ ሀረር በሄድኩ ሰዓት ላይ አንድ ሰው እያለ የግል ሙዚየም እንደዚህ የሚሰበስብ፣ ከዛ ግን የሀረርን ባህልና ቱሪዝም በደንብ ይደግፈዋል። ቦታ ሁሉ ተሰጥቶታል፣ ቤት ተሰጥቶታል። አንድ ፈረንጅ የሰራው ቤት ነበረ ሀረር ላይ፣ እሱ ተሰጥቶት ብቻውን ነው እንትን እያለ ሙሉን እሱ የሰበሰባቸው ቅርሶች ነበሩ እና እሱ እንደዚህ አይነት ድጋፍ ቢያገኝ ኑሮ በጣም ትልቅ ሙዚየም ነበረ። ከዛ የዩኒቨርሲቲ ሙዚየሞች አሉ። ከዛ የቤተ ክርስቲያን ሙዚየሞች አሉ። ጊዮርጊስ ቤተክርስቲያን ላይ ያሉ ሙዚየሞች አሉ። ራሱ ጊዮርጊስ ቤተክርስቲያን ራሱ እንደሚጎበኝ ነው፣ ታሪክ ነው። እንደዚህ አይነት የሚጎበኙ ቦታዎች አሉ በዛው እግር መንገድ።
በጣም ጥሩ። እንዳልከው ነው፣ ከተማችን ላይ በተለይም ከተማዋን በማስተዋወቅ ረገድ ብዙም አልተሰራም። በተፈጥሮ ሀብቷ ወይም ደግሞ ተፈጥሮ ባደላት ነገር ብቻ ነው ብዙውን ጊዜ ሰውም ተመራጭ አድርጎ የሚጎበኛት፣ የሚነሳውም እሱ ነው። ነዋሪው ላይ እንዳጠቃላይ እኛ ማድረግ የሚጠበቅብን በማድረግ ረገድ ትንሽ እንትን አለ። ከዛ ውጪ እስካሁን እንግዲህ ያንተ hobby ዎችንም አነሳን፣ ሙያህንም የጻፍከውንም መጽሐፍ አነሳን። ከዛ ውጪ ኃይሌ የእግር ጉዞ በዋናነት ነው፣ እሱ ማይጠቀስ ነው። ምንድን ነው የሚያዝናናው? በምንድን ነው የምትዝናናው?
እንደ እድሜ እየተለያየ መጥቷል የሚያዝናናኝ ነገር። ግን ለብዙ ለብዙ ዓመታት ማንበብ በጣም ያዝናናኛል። ልክ አንድ መጽሐፍ ካገኘው ያለሁበት ቦታ ምንም እንትን አይለውም። ሙዚቃ ኖረ፣ ጭፈራ ኖረ፣ ጸጥ አለ ምናምን፣ መጽሐፍ በጣም ነበር የሚያዝናናኝ። መጽሐፍ ከያዝኩኝ የትም ሆኜ ማንበብ እችላለሁ። እንደሱ እንኳን እሳቸውማ ጭፈራ ቤቱ ላይ፣ ግን መጽሐፍ በጣም ያዝናናኛል። የአንድ መጽሐፍ ከያዝኩኝ፣ በተለይ የምከታተላቸው ደራሲዎች አሉ። አንድ መጽሐፍ ከያዝኩኝ ስጨርሰው ነው የምነሳው። እና ደግሞ አንድ ጥሩ ልማድ አለኝ። የማነባቸው መጽሐፍቶች እጽፋቸዋለሁ። በዚህ ወር ምን አነበብኩ፣ በዛኛው ወር ምን አነበብኩ ምናምን እጽፋቸዋለሁ እንደዚህ። እና ወደፊት ደግሞ መመርመርና ሄጄ መጎብኘት የምፈልጋቸውንም ጽፌ ያስቀምጣቸዋለሁ። ስጽፍ ሁሌም እንትን አለኝ። መጽሐፍ በጣም ያዝናናኛል። እንደውም እኔ የሚያዝናናኝ ነገር ሌሎች የሚያዝናናቸው ከሆነ ብዬ የመጽሐፍ ልምድ እንዲገነቡ በግሌም እንትን አድርጌ ያለውኝ ስልጠናዎችን ሰጥቼ ነበረ። ሰዎች ማንበብ ይፈልጋሉ፣ ግን እንዴት እናንብብ ብለው ይጠይቃሉ። እንዴት እናንብብ ብለው ሲጠይቁ አንብቧ በቃ ምናምን ነው የምንላቸውና እንዴት ሲሉን በቃ አንብቡ፣ አንሱ፣ ገለጡ፣ አንብቡ ነው የምንላቸውና step ኦችን ምናምን ነግረናቸው አናውቅምና እኔ ቁጭ ብዬ ቆይ እኔ ጥሩ መጽሐፍ እንደወድ ያደረገኝ ወይም ደግሞ ጥሩ አንባቢ እንዳደረገኝ፣ ለራሴ ጥሩ አንባቢ እንዳደረገኝ ምንድን ነው ብዬ ሳስበው አስራ ምናምን ነጥቦች አወጣሁኝና ከዛ 14ቶች አውጥቼ በነፃ ለሰዎች አጋራ ነበር። ፌስቡክ ላይ አጋርቼዋለሁ፣ ቴሌግራም ላይ ለጓደኞቼ፣ ቅርብ ለሚባሉ ጓደኞቼ፣ ድንበር የለሽ በጎ አድራጎት ማህበር ላሉ ልጆች ስታነቡ እንዲህ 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 ብታደርጉ ልምድ ነው፣ ጥሩ ልማድ። እሱ ከተገነባ ጥሩ አንባቢ መሆን ይቻላል። እና እነሱንም እኔ የሚያስደስተኝ ሌሎች ደግሞ የደስታቸው ምክንያት እንዲሆንም እንደዚህ ማጋራ ነበር። መጽሐፍ ማንበብ በጣም ያስደስተኛል። ከዛ ጉዞ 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 በቃ።
እግረኛ የተባልክም ለዛ ይመስለኛል።
በጣም ደስ ይላል። So ብሄድ ደስ የሚለኝ ወይም ደግሞ አሁን እንግዲህ ጉዞ እግረኛውም ተብለሃልና ትልቁን ስኬት አድዋ ላይ ጉዞ አድርገሃል። ባየው ብጎበኘው ወይም ደግሞ ብጓዝ ብለህ የምታስበው ቦታ?
አሉኝ፣ ያስቀመጥኩት አለኝ፣ እንደ ዕቅድ ደረጃ ያስቀመጥኩት አለ። ከአፍሪካ ትልቁ ተራራ የሚባለው፣ ከዓለም ትልቁ ተራራ የሚባለውን፣ እንዲሁም አንድ ደራሲ ነበረ አስታውሳለኝ፣ ማን ሐኪሙ ነው የሚለው፣ እሱ ሰውዬ ትልቅ ሆኖ ነው የዓለም ትልቁን ተራራ የወጣውና okay እሱ ከቻለው እኔማ ምናምን እና እነዚህን ተራሮች መውጣት ሀሳብ ላይ ተራሮችን ማየት፣ በተለይ ቤተ መንግስቶችን መጎብኘት፣ የፈራረሱ ታሪኮችና የቆዩ የተረሱ የሚባሉ ቦታዎችን ማየት እነሱን እወዳለሁኝ እና በዓለም ትልቅ የሚባሉ ተራሮችን መውጣት በጣም ትልቅ ፍላጎት አለኝ። በእቅድም ደረጃ አስቀምጫቸዋለሁ፣ አንድ ባንድ አደርጋቸዋለሁ።
በጣም ደስ ይላል። በጣም ደስ ይላል። ወደ መጨረሻዎቹ ነን። እንግዲህ መጽሐፍ ማንበብ የሚያስደስት ከሆነ አንብበህ በጣም ከወደድካቸው ቢነበቡ ብለህ ከምታስባቸው ጥቂቶቹን ላይ ሶስት መጽሐፍ።
መልካም። እንደ እድሜ የምወዳቸው ነገሮች እንትን ይላሉ። በዛ ዘመን ላይ እንደዚህ፣ በዚህ ዘመን ላይ እያለ ይመጣሉ። በጣም ከምወዳቸውና ለኔ የእውነትም ለውጥ አመጡልኝ ከምላቸው፣ ህይወቴ ለውጥ አመጡልኝ ከምላቸው መጽሐፍቶች ውስጥ ከመሀል ስጀምርልህ ሳይኮሎጂ እና ሚስጥሩ የሚለው መጽሐፍ አስታውሳለሁ እያነበብኩ ያለ የሰው ልጅ የማይፈልገውን ነው የሚያስበው የሚል አየሁትና እንዴ እኔ የምፈልገውን ነው የማስበው ምናምን ብዬ ኮስተር ብዬ አንብቤ ስጨርስ እውነትም አልፈልገውም ሳስብ ነው የማገኘው ራሱ እሱን። ከዛ ውጪ ግን እነ አለማየሁ እሸቴ፣ አለማየሁ ዋሴን ጨምሮ የተለያየ ደራሲዎችን መጽሐፍቶችን አዘርግን ጨምሮ የተለያየ ደራሲዎችን እከታተላለሁ፣ አነባለሁ፣ ዴርቶ ጋዳን ጨምሮ። በዛው ሁለተኛ መጽሐፍ አለኝ ልንገርህና አይ አዎ፣ ታትሞ አልቆ ከተቀመጠ ቆይቷል እና ዘመኑ ጊዜውን እየጠበቀ ያለ መጽሐፍ ነው።
ገና ያልወጣ ነው።
በጣም ደግሞ ሌላ በጣም የሚያስደስተኝና የምወደው ታሪክ መመራመር ብዬ ነበርና ከሰው ፍጥረት ውጭ ስላሉ ፍጥረቶች መመራመር በጣም እወዳለሁ። ከኛ ውጭ ማን አሉ? ለምሳሌ በተለምዶ የምንሰማቸው አሉ። እኛ ጣናና አባይ አካባቢ ስለምንኖር ጣና ውስጥ አባይ ውስጥ ምናምን የሚባሉ አሉና ስለነሱ የእውነት record ገዝቼ record እያደረኩኝ ሰዎችን መረጃ ሰብስቤ የጻፍኳቸው መጽሐፍቶች አሉ። ባህር ዳር ብዙ ያልተነካ ታሪክ አላት። ዘረ ደሸቶች የሚባል ታሪክ አሉ። ጥንት አባቶችና
በተለይም የሕክምና ጥበብ ላይ።
በሕክምና ጥበብ በሁሉም ክርስቶስ እንደሚወለድና ከዛ እንደ አድጎ ለነሱ ጽፈው አስቀምጠው ልጆቻቸው ሂደው ለክርስቶስ ስጦታ የሰጡት የነሱ አባቶች እዚህ እኛ ባህር ዳር አካባቢ ላይ እንትን እስከ ቅርብ ጊዜ ድረስ የሆነ አሻራ ምልክት ነበርና ደግሞ ሁለተኛ መጽሐፍ የዘረ ደሸቶች ዳና የሚል ነው። ሌላ ጊዜ ከጋበዝከኝ በዚህ ጉዳይ በደንብ አወራለሁኝ። ከባህር ዳር የሚገርምህ የነገስታትና የቅዱሳን ፍቅር አለባት። ነገስታትም ቅዱሳንም ይወዷታል። አይተህ ከሆነ በዚህኛው በኩል የኖህ መርከብ ያረፈበት ትልቁ ተራራ አለ። በዚህኛው በኩል ደግሞ ቤዛዊት ወይም ደግሞ የማርያም ተራራ የሚባለው የሚጠራ ታሪክ አለ። እዚህ ቤዛዊት ማርያም ተራራ ላይ 234 ቅዱሳን ይኖሩ ነበረ ከ15ኛው ክፍለ ዘመን በፊት የነበሩ። ሌላ ትልቅ ታሪክ አለ፣ ዋሻም አለ፣ ሌሎች ታሪኮች አሉና ይሄ ከኛ ሰወር ያሉ ከኛ ፍጥረት ለየት ያሉ ስለነሱ ነገሮች እናቴም ትነግረኝ ስለነበረ አያቴም ዘጌ ስላደገች በእነሱ ነገሮች በጣም ይስበኛል፣ በጣም እሳባለሁኝና እነሱንም ሁለተኛ መጽሐፋቸው ላይ ጽፌያቸዋለሁ። ጊዜው ሲደርስ ይወጣሉ። አንዳንዶች ለአንዳንዱ ልክ እንደ እርግማኑ ኧረ ቅዠት ነው የሚሉ አሉ። አንዳንዶች ደግሞ ገጥሞኛል ብሎ ያሉም ሰው አለ እና እውነተኛ ገጠመኞችን record አድርጌ የጻፍኩት ሁለተኛ መጽሐፍ አለ።
ጊዜውን ጠብቆ የሚወጣ መጽሐፍ ነው ማለት ነው። ስለዚህ ያ ጊዜ መጥቶ ሁለተኛው መጽሐፍ ላይ እንወያያለን ብዬ ተስፋ አደርጋለሁ። እንዲሳካ ምኞቴ ነው። በጣም አመሰግናለሁ ስለሰጠን ጊዜ እጅግ አድርገን እናመሰግናለን። በእነዚህ ሁሉ ጊዜያት የስራ ጊዜም መጽሐፉን በመጻፍ ሂደት ውስጥም በጉዞ ታሪክህም ውስጥ የምታነሳቸው የምታመሰግናቸው አካላት ይኖራሉ ብዬ አስባለሁ።
በጣም ብዙ አሉ። በጣም ብዙ አሉ። ግን የመጽሐፍቱን ብቻ ሳነሳ ከመጸድ በተለይ ደግሞ ስማቸው የተጠቀሱ እዚህ ጋር ያሉ ኮሚቴዎቹ ለነሱ በጣም ከልቤ ከልቤ አመሰግናቸዋለሁ። በጣም ከልቤ እንዲፈታ ትልቁ ምክንያት እነሱ ነው የተጫወቱት።
ከልቤ አመሰግናለሁ። ስማቸው በዝርዝር አለ። ከዛ ውጪ መጽሐፉን ስጽፍ ያገዙኝ ሰዎች አሉ። ከፍ ያለው ጨምሮ፣ ኤልያስ ገትየን ጨምሮ፣ ከዛ የሌሎች አሉ መጽሐፍ ያረሙልኝ፣ ፊደሉ ያስተካከሉልኝ። ይሄ መጽሐፍ ስጽፍ 5 ሳንቲም አላወጣሁም እና እኔ እንደምጽፈው እንጂ እንዴት እንደሚታተም አላውቅም እስከ መጨረሻው ቀን ድረስ። እና መጽሐፉን የሚያሳተሙ አሉ። መጽሐፉ ላይ ጠቅሻቸዋለሁ፣ አመስግኛቸዋለሁ። ይሄማ የኔ ታሪክ ነው ምናምን ብለው 10,000ም 5,000ም 2,000ም እየጠሩ፣ እኔ ሳልጠይቃቸው እየጠሩ ያሳተሙ ልጆች አሉ። መጽሐፉ ላይ ስማቸው አለ። ለሁሉም ሁሉም በጣም አመሰግናለሁኝ። አብዛኞቹን ደረሳቸዋለሁኝ። እኔ በሰው ነው የቆምኩት፣ በሰው ነው ያለሁት። ብቻዬን ምንም ሰርቼም አድርጌም አላውቅም። እንኳን ይህችን መጽሐፍ፣ ይሄ መጽሐፍ መጽሐፍ ነውና አሁን ድረስ ባለ ህይወቴ ላይ ሰዎች እኔ ህይወት ላይ በጣም ትልቅ አስተዋጽኦ አላቸው። ከቤተሰብ ጀምሮ፣ ከጓደኞች ጀምሮ፣ አንተንም እና እዚህ ያላችሁን ሁላችሁንም ከልብ ያመሰግናለሁ።
እኛም እናመሰግናለን። ተመልካቾቻችን፣ የባህሩ ዳር እርግማን የተሰኘው መጽሐፍ ገበያ ላይ አለ?
አልቋል። ምናልባት ግን አዳነ ቤተ መጻሕፍት ካለ።
ጥያቄ የሚፈጥሩ ወይም ደግሞ ግልጽ ያልሆኑ ነገሮች ካሉ ሙሉ ሰነዱ መጽሐፉ ላይ ይገኛል። ምስክርነትና ማስረጃውን የሰጡ አካላትም እዚሁ የከተማ ነዋሪዎች መጽሐፉ ላይ የተጠቀሱ አሉ። እንዲሁም የጸሐፊውን አድራሻም ማስቀመጥ እንችላለን። ስለሰጠኝ ጊዜ አመሰግናለሁ። Thank you.